የሽብር ቡድኑ አመራሮችን ጨምሮ በርካታ ታጣቂዎች በመከላከያ ሰራዊትና በሶማሌ ክልል ጸጥታ ኃይል በቁጥጥር ስር ውለዋል። አስተያየታቸውን ለኢዜአ ከሰጡ ምርኮኞች መካከል ከ9 ወር በፊት ቡድኑን የተቀላቀለው አብዱላሂ ሐሰን አብዲ ኢትዮጵያን ለማተራመስ ተልዕኮ በመቀበል ጥቃት ለመፈጸም ባደረጉት ሙከራ ወቅት በቁጥጥር ስር መዋሉን ገልጿል። በኮህሌ ወረዳ ሕዝብ ውስጥ ሰርጎ ገብቶ የተያዘው አብዱላሂ ጀማል ሮቤልና ቡድኑን ከ5 ዓመታት በፊት የተቀላቀለው አያልኔ መሐመድ አህመድ የኢትዮጵያ የጸጥታ ኃይሎች በወሰዱት እርምጃ እጅ መስጠታቸውን ተናግረዋል። ኢትዮጵያን ለማፈራረስ የሽብር ተልዕኮ ይዘው ቢመጡም ባልጠበቁት መልኩ የኢትዮጵያ መንግስት ዓለም አቀፍ የምርኮኛ አያያዝን በተመለከተ አግባብነት ያለው እንክብካቤ እያደረገላቸው መሆኑን ተናግሯል። በቁጥጥር ስር ከዋልን በጸጥታ ኃይሉ እንገደላለን የሚል ስጋት እንደነበራቸው ጠቅሰው የጠበቃቸው ግን በተቃራኒው ፍጹም ርኅራሄ የተሞላበት የምርኮኛ አያያዝ እንደሆነም ተናግረዋል። ለበርካታ ቀናት በረሃብና በውሃ ጥማት ቢቆዩም የኢትዮጵያ የጸጥታ ኃይሎች የተራቡትን አብልተው፣ የታረዙትን አልብሰውና የታመሙትን እያከሙ፣ የንጽህና ግብዓቶችን እያሟሉ በጥሩ እንክብካቤ እንደያዟቸውም ነው ያረጋገጡት።
Anigoo dagaal ku jira ciidamada New Booliska dowladda soo qabteen.
አሁን ውጊያ ላይ የተወጋሁት ነው የተያዝኩት። 9 ወር ውስጥ ነው አልሸባብ ውስጥ የተቀላቀልኩት።
Waa la daaweeyey, badaraa la siiyey, gaaja duurka igu dilaysay.
ሲያዙኝ በረሃብ ነበር፣ ጫካ ውስጥ በጣም ርቦኝ ነበረ። ልክ እንደያዙኝ አሁን ልዩ ፖሊሶቹን አሁን ምግብ ሰጡኝ። የውሃ ጥም ነበረኝና ውሃ ሰጡኝ። ልብሴን አስቀይሩልኝ። መድኃኒቱም በቃ ጥሩ አደረጉኝና ሕክምና አገኘሁት እና የመንግስት እጅ እስካለው ድረስ ጥሩ ነገር አስባለሁ ነው፣ እንደተገመትኩ አይደለሁም አለኝ።
Maya, aniga waxaan meeshaan dowladdan ka haystay.
የኢትዮጵያ መንግስትና ልዩ ኃይል ከያዙት እንደምታረዱኝ ነበር ያሰብኩት። አሁን ግን ዛሬ የሚጠብቀው በላይ ነበር ያገኘሁት። እንደዚህ ልዩ ኃይል እና ኢትዮጵያ መንግስት እንደዚህ መሆን ካወቁት ወዲያውም እጄ ነበር የሚሰጠው እና ጥሩ አቀባበል ነበር ያደረጉኝ። መድኃኒቱን አገኘሁት፣ ልብሱን አስቀየሩኝ፣ ምግብ በየ ሶስት ሶስት ጊዜ ይሰጡኛል።
Haddii la isku dardaro waa 5 sano.
እኔ 5 ዓመት ውስጥ ነበርኩት አልሸባብ። ሀርጌሌ ወረዳ ደራይ የምትባል ቀበሌ ነው የተያዝኩት።
Hadda horta si wanaagsan noola dhaqmay. Cuntana waana na siiyey, dharna waana noo qeybiyey. Arday xaaladdu waa hadda.
ጥሩ አቀባበል አደረጉልኝ፣ ምግብ ሰጡኝ፣ ልብሴን ቀይሩልኝ፣ ውሃውን በቃ ያው አገኘሁት። ሲያዙኝ ራሱ የመንግስት እጅ እንደገባሁ ታውቃለሁ። በቃ መንግስት ውሳኔ ነበር የምጠብቀው፣ ግን አሁን እስካሁን ድረስ ጤና ጥሩ ነገር ያደርጉልኝ ነው ያለው።
የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጀነራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ ምርኮኞችን በአግባብ መያዛቸውን አረጋግጠዋል።
ሰራዊታችንም ምንም አይነት ምርኮኛን ሳይገል ሳያሰቃይ ህጋዊ በሆነ ዓለም አቀፍ ህግ ተረክቦ ቦታ ሰጥቶ ምግብ ሰጥቶ ውሃ ሰጥቶ አክሞ ነው ያለው እና ከ5-6 ቀን በላይ ምግብ አላገኙም ነበረ። ደክመው ነው የተገኙት። እዛ ላይ ምግብ ሰጥቷቸዋል። የክልሉ መንግስትም ልብስ አዲስ ልብስ ገዝቶ አልብሷቸው ነው ያለው እና የምርኮ አያያዙ ዓለም አቀፍ ህግን የተከተለ ነው። ምክንያቱም እኛ professional ሰራዊት ነን እንጂ እንደ አልሸባብ አሸባሪ አይደለንም። ልዩ ኃይላችንም professional ልዩ ኃይል ነው፣ ፖሊስ ነው።
ከ100 በላይ ምርኮኛ በህይወት ይዘን እኛ እንደ አልሸባብ አንሆንም። አልሸባብ እግዚአብሔር ይመስገን ነውና የኛ ሰው አላሳየም፣ አልያዘም በህይወት ወይም የማረከብን ሰው የለም። ግን ቢማርከው ወይም ያቃጥላል ወይም እንትን ያደርጋል። ለሌላ ሶማሊያውያኖች የሚያደርገው ስለምናውቀው ማለት ነው። እኛ ግን ከአልሸባብ የማረክ ነው የኛ ሰው የገደለ ያፈነዳ እንዳቃጠለን የመጣ ሰው እያከምነ ህጋዊ በሆነ ሰብአዊ መብቱ በተጠበቀ በዓለም አቀፍ ህግ ይዘን ቁስለኛ ከሆነ እያከምነው፣ ቁስለኛ ካልሆነ ደግሞ ምግብ እያበላን ልብስ እየቀየርንለት አሁን በእጃችን ላይ ነው ያለ። ማንም ጎብኝቶ ለማረጋገጥ ይችላል።